እንደውም በምጠጣበት ሰዓት በጣም አደገኛ ሰው ነው መሆነው። አየር ወለዶች ከፍተኛ ውጊያ ላይ ነበሩ መሰለኝ። ከዛ ሄደው ይመጣሉ። ሲመጡ ወንበር ሰብስበን ስንደንስ ደስ አላቸው እነሱ። እና ለካ አንዱ ጓደኛዬ ሽንት ቤት ተከትሎት ሄዶ አንደኛው መቶታል። እኔ አላጠፋው ምን አላልኩም። መጀመሪያ የተመታሁት እኔ ነኝ። መኪና የገጨኝ ነው የመሰለኝ። የዛ ዕለት እንደውም ሀገር ነው። Faint በልቼ ለመጀመሪያ ጊዜ ታዝዬ ሄድኩት የዛ ዕለት ነው።
ቦንገር ወደቀ።
አዎ ወደቅኩ።
የስጋ ወንድም ሆኖ፣ ታናሽ ወንድም ሆኖ እንዴት እንደዚህ አይነት እርምጃ ልትወስድ?
ምን ታደርጋለህ? ኃይለኛው መስሎ ከታየ የግድ ጨከን ያለ እርምጃ ካልወሰድክ ያዋርድሃል። ገብቶሃል? እና ነገ ደግሞ የህፃናት መቀለጃ ልትሆን ነው እዛው ሰፈር ውስጥ።
ወደ ጌታ ወደ ኢየሱስ እንድትመጣ ምን አይነት አጋጣሚ ነው እስቲ የነበረው?
ሁልጊዜ ስለ ጌታ የሚዘመረው መዝሙር ልቤን ይነካኛል እና በጣም ነው ማለቅሰው። እግዚአብሔርን ነው የምለው። እዛው እንትን ውስጥ ገብቼ ሰምቼ ስቅስቅ ብዬ የማለቅስበት ጊዜ ነበር።
በማልቀስ ብዛት ጌታን አያገኘውም፣ በምኞትም ጌታን አያገኘውም። ሰው ምንድን ነው መጀመሪያ ሰው በሽተኛ መሆኑን ማወቅ አለበት። በሽተኛ መሆኑን ማወቁ ፈውስ አይሆንለትም። ከመድኃኒቱ ጋር መገናኘት አለበት። ለኃጢአት በሽታ መድኃኒቱ ክርስቶስ ኢየሱስ ነው።
እና እኔ አሁን እዚህ ህብረት ውስጥ መሆኔን ስታቅ ተለውጬባታለሁ። እኔ መለወጤ ለምን ደስ እንዳላላት ግራ ገብቶኛል። ስለዚህ ሃይማኖት ለውጠሃል ምናምን አለች። አይ በፊት የነበርክበት ካልሆንክ ከሚስት ጋር አንድ አልጋ ላይ መተኛትም አትችልም ምናምን አለ። የዛን ጊዜ completely እንትን አልኩኝ፣ ተቀየርኩኝ ማለት ነው። የማደርገው ሳጣ ቆምኩኝ፣ በቃ ዝም ብዬ ማለት ነው። እልህ ያዘኝ። የተወሰነ ሰዓት ከራሴ ጋር ታግዬ እያለቀስኩ ሄድኩ።
በጣም በመንገዳገድ ላይ ያሉ የውጭ ፈተና ልክ አንተ ከቤተሰብ ጋር ስበላ ከእኛ ጋር እንዳትበላ አንተ የረከስክ ሰው ነህ፣ እኛ በጠጣንበት እንዳትጠጣ አንተ ዕቃችንን ታረክሳለህ የሚሉ ቤተሰቦች እያሉ አንተ እግዚአብሔርና ጸጋው ረድቶህ እስካሁን ቆመሃል። እንዲህ አይነት ፈተናን ደግሞ መቋቋም ያቃታቸው በጣም በርካታ ሰዎች አሉ።
እና አሁን ራሱ ጫት ሲጋራ ምናምን ዘንድሮ 17ኛ ዓመቴ ነው። አዎ 2001 ላይ ነው ያቆምኩት ሁሉንም ነገር ማለት ነው። እና complete ተለወጥኩ። ባለቤትም ይሄ መለወጤን ስትሰማ መጣች፣ አብረን መኖር ጀመር። ሌሎች ልጆችም ተወለዱ።